እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀውላችሁ መሰናዶ ጋር ሰብለ ወንጌል ነኝ። ከባድ ሰብአዊና ቁሳዊ ጉዳት ያስከተለውና 15 ወራትን ያስቆጠረው የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ወገኖች ጥረት እያደረጉ መሆኑ ይሰማል። የአፍሪካ ህብረት፣ አሜሪካ እና ኬንያ በኢትዮጵያ መንግስትና የትግራይ ክልልን ተቆጣጥሮ በሚገኘው ህወሓት መካከል ንግግር ተካሂዶ ግጭቶች እንዲቆሙ እንዲሁም ሰብአዊ እርዳታ በችግር ላይ ላሉ ሰዎች እንዲደርስ ጥረት እያደረጉ ቢቆዩም ይህ ነው የሚባል ውጤት አልተገኘም። ጦርነቱ ተፋፍሞ በቀጠለባቸው የተለያዩ ጊዜያት የኢትዮጵያ መንግስትም ሆነ የህወሓት መሪዎች አንዳቸው አንዳቸውን አሸንፈው ድል መቀዳጀት እንጂ በጠረጴዛ ዙሪያ የመቀመጥ ፍላጎት እንደሌላቸው ሲገልጹ ቆይተዋል። ባለፈው ዓመት ጦርነቱ ተጀምሮ በአጭር ጊዜ ውስጥ የመንግስት ሰራዊት ትግራይን ከተቆጣጠረ በኋላ ምዕራባውያን ድርድር እንዲደረግ ጥያቄ ቢያቀርቡም መንግስት ሽብርተኛ ካለው ቡድን ጋር የመደራደር ፍላጎት እንደሌለው በተደጋጋሚ መግለጹ ይታወሳል። ከ8 ወራት በኋላ መንግስት የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ሲያስወጣ ህወሓት ሙሉ ለሙሉ ትግራይን በመቆጣጠር ወደ አፋርና አማራ የጥቃት አድማሳቸውን አስፋፍተው ነበር። ይህም የህወሓት ግስጋሴ ተጠናክሮ ሰሜን ሸዋ ደርሶ የነበረ ሲሆን አማጽያኑ ቀጣይ መዳረሻቸው አዲስ አበባ መሆኑን ገልጸው የህወሓት ከፍተኛ ፖለቲካዊና ወታደራዊ አመራሮች ተዋጊዎቻቸው ጦርነት እያጠናቀቁ በመሆኑ የድርድር አስፈላጊነት እንዳበቃለት በተደጋጋሚ ሲገልጹ ተደምጠዋል። ይህ ሁሉ ሲሆን ግን የአሜሪካ መንግስት ልዩ መልእክተኛ የነበሩት ጄፍሪ ፌልትማን እንዲሁ የአፍሪካ ህብረት ተወካዩ ኦሉሴጉን ኦባሳንጆ አዲስ አበባ፣ መቀሌና ናይሮቢ እየተመላለሱ ለማሸማገል ጥረት እያደረጉ ነበር። ህዳር ወር ላይ በጠቅላይ ሚኒስትሩ የሚመሩት የመንግስት ኃይሎች በህወሓት ላይ ጥቃት ከፍተው የአማጺው እንቅስቃሴ ከተገታ በኋላ ለሰላም አዲስ በር የተከፈተ መሰለ። በዚህ ጊዜ መንግስት በህወሓት ተይዘው የነበሩ የአማራ፣ የአፋር አካባቢዎችን በአሸናፊነት መልሶ መቆጣጠሩን ይፋ ሲያደርግ፣ የህወሓት መሪዎች ደግሞ ለሰላም እድል ለመስጠት በሚል ተዋጊዎቻቸውን ወደ ትግራይ እንዲመልሱ መደረጋቸውን ገልጸዋል። ይህንን ተከትሎም ፌልትማን፣ ተተኪያቸው ዴቪድ ሳተርፊልድ እንዲሁም ኦባሳንጆ ጥረታቸውን ቀጥለው በመንግስትና በህወሓት በኩል ድርድር ሊጀመር ይችላል ቢባልም በግልጽ የሚታይና ውጤት ያስገኘ ነገር ሳይገኝ እስካሁን ቀጥሏል። ቢሆንም ግን በሁለቱ ወገኖች በኩል ውይይት የማድረግና ጦርነቱን የማስቆም ተስፋ እንዳለ ኦባሳንጆ ለተባበሩት መንግስታት ድርጅት ዋና ጸሐፊ መግለጻቸውን መዘገቡ ይታወሳል። የድርድር ጭምጭምታ። ከህወሓት በኩል ጦርነቱ በድርድር እንዲያበቃ ዝግጁነት እንዳለ በተለያየ አጋጣሚ የተገለጸ ሲሆን ከኢትዮጵያ መንግስት ባለስልጣናት በኩል ግን ይህ ነው የሚባል ድርድር ፍላጎት ስለመኖሩ ሳይሰማ ቆይቷል። ጥር ወር አጋማሽ ላይ ግን የኢትዮጵያ መንግስት ከአማጺው ህወሓት ጋር ንግግር የማድረግ ፍላጎት እንዳለው የሚያሳይ ዜና በአሜሪካው የዜና ወኪል ኤፒ በኩል ተዘገበ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን መናገራቸውን ከጠቅላይ ሚኒስትሩ ጋር ውይይት ያደረጉት የኢትዮጵያ ዲያስፖራ ቡድን አባልን ጠቅሶ ነበር አሶሺየትድ ፕሬስ የዘገበው። የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ American Ethiopian Public Affairs Committee ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስትሩ ጋር የነበራቸው ውይይት ላይ ጦርነት ለማስቆም ጽኑ ፍላጎት አለ፣ በእርግጥ ይህ እንዲሆን ሌላኛው ወገንም ፈቃደኛ መሆን አለበት ብለዋል። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ይህ ዜና ከተነገረ በኋላ የሚያስተባብልም ሆነ የሚያረጋግጥ መረጃ ከኢትዮጵያ መንግስት በኩል ሳይወጣ ነገሩ ተድበስብሶ ቢቆይም አንዳች አይነት ጥረት የተደረጉ መሆናቸውን በተመለከተ ያልተጨበጡ መረጃዎች ሲወጡ ቆይተዋል። ቀጥተኛ ያልሆነ ንግግር። በመንግስትና በህወሓት መካከል እየተካሄደ ነው ሲባል ስለቆየው ድርድር በተመለከተ ጥረቶች እየተደረጉ መሆናቸውን ከዋነኞቹ አሸማጋዮች ኦባሳንጆና ሳተርፊልድ ተደጋጋሚ ምልልስ ጉዞዎችና ተስፋ ውጪ ከሁለቱም ወገን በይፋ የተሰጠ ማረጋገጫ ሆነ ማስተባበያ አልነበረም። ከዚህ አንጻር ዋነኛ ጉልህ የሚባል ዜና የተሰማው ጥር 21 2014 ዓ.ም የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት መሪ ደብረጽዮን ገብረ ሚካኤል ከቢቢሲው ኒውስ አወር ፕሮግራም ጋር በነበራቸው ቃለ ምልልስ ላይ ነበር።
በዚህም ህወሓት ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ንግግር እያደረገ መሆኑን፣ በሂደቱም የተወሰነ ተስፋ ሰጪ ውጤት እየታየ መሆኑንም ገልጸው ነበር። ደብረ ጽዮን ጨምረውም ይህ ንግግር ጥረት በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካይነት በተዘዋዋሪ የሚደረግ ዲፕሎማሲያዊ ንግግር መሆኑን የተናገሩ ሲሆን፣ እስካሁን ድረስ ይህንን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር የለም። በተጨማሪም ዜናው ከተሰማ ከ3 ሳምንታት በላይ ቢሆንም ከዚህ ቀጥተኛ ያልሆነ ንግግር በይፋ የተነገረ ውጤት አልተሰማም። የህወሓት ቅድመ ሁኔታዎች። ስለ ድርድርና ሽምግልና ግልጽ ያለ መረጃ ማግኘት አስቸጋሪ በሆነበት ሁኔታ ውስጥ ህወሓት የተመሰረተበትን ዕለት ምክንያት በማድረግ የድርጅቱ ሊቀመንበር ባለፈው ሳምንት ማብቂያ ላይ በሰጡት መግለጫ ቅድመ ሁኔታዎች የሚመስሉ ነጥቦችን አንስተዋል። ጦርነቱ በድርድር መፍትሄ እንዲያገኝ የተለያዩ ወገኖች ጥረት እያደረጉ መሆናቸውን በመግለጽ የአፍሪካ ህብረትን በመወከል የቀድሞ የናይጄሪያ ፕሬዝዳንት፣ በተመሳሳይ የኬንያውን ፕሬዝዳንት፣ የአሜሪካና የአውሮፓ ህብረት ልዑካን በበኩላቸው እየሞከሩ መሆናቸውን ተናግረዋል። ነገር ግን እየተደረገ ባለው የሰላም ጥረት ውስጥ ለድርድር በማይቀርቡ ያሏቸው በሰራዊታቸው ላይ፣ በትግራይ ክልል ወሰን ጉዳይ፣ የኤርትራ ሰራዊት ከትግራይ መውጣት፣ የትግራይ ህዝብ የራሱን እድል በራሱ የመወሰን መብት ጉዳይ እና በትግራይ ህዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነት ላይ ድርድርና ሰጥቶ መቀበል እንደማይኖር ዶክተር ደብረጽዮን ግልጽ አድርገዋል። ከእነዚህ ነጥቦች ባሻገር ባሉ ጉዳዮች ላይ ለመነጋገር እንደሚቻል ህወሓት በሊቀመንበሩ በኩል የገለጸ ሲሆን፣ በእርግጥ ድርድር የሚካሄድ ከሆነ ከሌላኛው ወገን የሚቀመጡ ቅድመ ሁኔታዎች ንግግሩ የተራዘመና የተወሳሰበ ሊያደርጉት እንደሚችሉ ይገመታል። ድርድር አልተካሄደም። በተለያዩ ወገኖች የሚደረጉ ጥረቶችን ተከትሎ ከሚሰሙ ዜናዎችና ከህወሓት መሪ የተነገሩ የንግግር ጅማሬዎችን በተመለከተ ከኢትዮጵያ መንግስት በኩል ግልጽ ምላሽ የተሰማው የካቲት 15 2014 ዓ.ም ከጠቅላይ ሚኒስትር አብይ አህመድ በኩል ነው። በጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት ድርድርን በተመለከተ በስፋት የሚነገሩትን ጉዳዮች በማንሳት የምክር ቤት አባላት ጥያቄዎች አቅርበዋል። ለቀረቡላቸው ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትሩ በመንግስት በኩል ከህወሓት ጋር እስካሁን የተጀመረ ምንም አይነት ድርድር አለመኖሩን በግልጽ ተናግረዋል። በጠቅላይ ሚኒስትሩ በመንግስት በኩል ከህወሓት ጋር የተደረገ ድርድር እንደሌለ፣ ነገር ግን ድርድር አልተደረገም ማለት ድርድር አያስፈልግም ማለት እንዳልሆነ በመግለጽ የንግግር እድል እንዳለ ጠቁመዋል። ጨምረውም የሚካሄድ ጦርነትም ሆነ ድርድር ዓላማው ኢትዮጵያን ማጽናት እንደሆነ በመጥቀስ አገርን በሚያፈርስ በማንኛውም መንገድ ድርድር አይደረግም በማለት የአገሪቱን ሉዓላዊነት እና ህልውና በማይፈታተን ሁኔታ ድርድር ሊኖር እንደሚችል ጠቆም አድርገዋል። እንግዲህ የቀጠለው ጦርነት ሰላማዊ መቋጫ እንዲያገኝ የሚያስችለው የተለያዩ ወገኖች የሽምግልና ጥረት ውጤት ሳያገኝ አሁን ላይ ተደርሷል። ቢሆንም ግን በድርድሩ ሂደት በሁለቱም ወገኖች የሚቀርቡ ፍላጎቶችን አጣጥሞ ሰላም የማምጣት ሂደት ደግሞ ሌላ ከፍ ያለ ጥረትና ጊዜ የሚጠይቅ መሆኑ አይቀሬ ነው። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ መሰናዶ ይሄን ይመስል ነበር። ሰላም ቆዩን።